ዕለተ ሐሙስ ነሐሴ 15 ቀን 2017 ዓ.ም። ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከናሁ ቴሌቪዥን የሀገር ውስጥና የባህር ማዶ ዜናዎቻችን ወደ እናንተ የሚደርሱበት ጊዜው አሁን ነው። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደርጋለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው የሀገር ውስጥ መረጃችን እናልፋለን። በመቀለ ከተማ ግማሽ ሚሊዮን የሚሆን ሀሰተኛ ባለ 200 ብር የገንዘብ ኖት በፖሊስ ቁጥጥር ስር መዋሉ ተገለጸ። በትግራይ ክልል መቀለ ከተማ ግማሽ ሚሊዮን ባለ 200 ብር ሀሰተኛ የገንዘብ ኖት ወደ ህብረተሰቡ ከመበተኑ በፊት በቁጥጥር ስር መዋሉን የክልሉ ፖሊስ አስታውቋል። ተጠርጣሪዎቹ ባለ 200 ብር ኖት ከአዲስ አበባ ነው የተላከልን በማለት ያሳወቁት የክልሉ ፖሊስ ለአንድ ባለ 200 ብር ኖት በ80 ብር ለመሸጥ በህብረተሰቡ ተስማምተው መምጣታቸውን አመላክተዋል። የክልሉ ፖሊስ ባደረገው ክትትል ተጠርጣሪዎቹ ከነሙሉ ኤግዚቢታቸው ተደብቀው ከነበረበት ቦታ በቁጥጥር ስር እንዲውሉ መደረጉንም ጠቁሟል። በክልሉ በደማቅ ሁኔታ የሚከበረው በዓል ተከትሎ የሚኖረውን የገበያ ፍሰትና እንደ ጥሩ አጋጣሚ በመጠቀም ህብረተሰቡን ለማጭበርበር የተደረገ የወንጀል ተግባር ነው ሲል የክልሉ ፖሊስ አስታውቋል። ህብረተሰቡ በቀጣይ ቀናት የሚካሄደውን እና በክልሉ በድምቀት የሚከበረውን በዓላትን ተንተርሰው የሚካሄዱ ግብይቶችን በጥንቃቄ እንዲያከናውንም የክልሉ ፖሊስ አሳስቧል። የቤንሻንጉል ጉሙዝ ክልል ምክር ቤት አባሉ ዮሐንስ ተሰማ 5 ዓመት ከ10 ወር ጽኑ እስራት ተፈረደባቸው። ፓርቲው በበኩሉ ውሳኔው ፖለቲካዊ ብሎታል። በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻል ላይ አቤቱታ ካቀረቡ በኋላ በቁጥጥር ስር የዋሉት በክልሉ ምክር ቤት የተቃውሞ ቢሮ ዲሞክራቲክ ሪፐብሊክ ተመራጭ አቶ ዮሐንስ ተሰማ የ5 ዓመት ከ10 ወር ጽኑ እስራትና የ15 ሺህ ብር የገንዘብ ቅጣት እንደተፈረደባቸው አንድ የቢሮ ዲሞክራሲ ፓርቲ አመራር ለመገናኛ ብዙኃን አረጋግጠዋል። የአሶሳ ከተማ ከፍተኛ ፍርድ ቤት በአቶ ዮሐንስ ላይ የቅጣት ውሳኔ ያስተላለፈው ከ5 ዓመት በፊት ተቀጥረው በነበሩበት ሄልዚ አዋጅ የከተማ መሬት አሰፋፈርን በመያዝ ክስ መሆኑን እኚህ አመራር ገልጸዋል። ቀደም ሲል በ2011 ዓ.ም በፖለቲካ ምክንያት እሳቸውን ጨምረው ተይዘው ነበር ያሏቸውን አመራር በ2012 ዓ.ም ክስ ተቋርጦ እንደነበርም አስታውቀዋል። ይሁን እንጂ በቤንሻንጉል ጉሙዝ ክልል ህገ መንግስት ማሻሻል ላይ አቤቱታ ካቀረቡ በኋላ በሽብርና ህገ መንግስት ስርዓትን በማፍረስ በሚል በክልሉ የምክር ቤት አባልነታቸው የነበረውን ያለመከሰስ መብት ተነስቶ በቁጥጥር ስር መዋላቸውንም አንስተዋል። ፖሊስ ሆነ አቃቢ ህግ በዚህ ክስ ላይ መረጃ በማጣታቸው የተነሳ ከዚህ ቀደም ተከሰው እና ተቋርጦ የነበረው ከሊዝ አዋጅ ጋር ተያይዞ የቀረበባቸው ክስ እንዲቋረጥ ተደርጓል የሚል አመራሩ ፍርድ ቤቱ ሐምሌ 28 ቀን 2017 ዓ.ም በዋለው ችሎት ጥፋተኛ ተብለው በትናንትናው ዕለት የመጨረሻ ውሳኔ እንደተሰጠባቸውም ተመላክቷል። በምርጫ ቦርድ የተመዘገቡ 11 የተለያዩ የፖለቲካ ፓርቲዎች አንድ ጥምረት ሀገር አቀፍ ፓርቲ መሰረቱ። ጥምረት ፓርቲ የመሰረቱት አገው ለፍትህና ዲሞክራሲ፣ አገው ብሔራዊ ሸንጎ፣ ትግራይ ዲሞክራሲ ፓርቲ፣ የዳንጋ ህዝብ ዲሞክራሲ ፓርቲ፣ ሞቾ ዲሞክራሲ ፓርቲ፣ አርጎባ ብሔራዊ ዲሞክራሲ ንቅናቄ፣ አፋር ነጻ አውጪ ግንባር ፓርቲ፣ ከጋሞ ዲሞክራሲ ፓርቲ፣ የከፋ ህዝብ ዲሞክራሲ ድርጅት፣ ከፋ አረንጓዴ ፓርቲና የጋምቤላ ህዝቦች ዲሞክራሲ ንቅናቄ ናቸው። ፓርቲዎቹ ነሐሴ 14 ቀን 2017 ዓ.ም የምስረታ ጉባኤያቸውን አካሂደው ፓርቲ ለመምራት የሚያስችላቸውን መስፈርት ለማሟላትና አስቻይ ሁኔታዎችን ለማመቻቸት ባለፉት አንድ ዓመታት ዝግጅት ሲያደርጉ መቆየታቸው ተሰምቷል። የፓርቲዎቹ ጥምረት ለሀገር ሰላም፣ እድገትና ክብር የሚሰራ ፓርቲ ለመፍጠር ያስችላልም ተብሏል። በምስረታ ጉባኤው ላይ ንግግር ያደረጉት የኢትዮጵያ ብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ የፖለቲካ ፓርቲዎቹ ልዩነታቸውን በማጥበብ እርስ በርስ በመከባበር መርህ አንድ መሆን የሚያስመሰግናቸው ነው ብለዋል። ጥምረቱ የተስፋ፣ የሰላም፣ የዲሞክራሲ መጎልበት ምሳሌ መሆኑን ጠቅሰው ቦርዱ ተገቢውን እገዛ እንደሚያደርግላቸው አረጋግጠዋል ተብሏል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ ብራንድ።
ያልታሰበ ሲሳይ ለባሉካም ለደንበኛም ከአቢሲኒያ ባንክ። ይህ ዕጣ አይደለም፣ ቢዝነስ የሚደጉም ጉርሻ ነው። የቢዝነስ ባለቤቶች ክፍያዎችን በአቢሲኒያ ባንክ የክፍያ አማራጮች በመቀበል እስከ 1.6 ሚሊዮን ብር ጉርሻ አፈሱ። ከሲሳዩ ማንም አይቀርም። ካሸሮችና አስተናጋጆች ተፍ ተፍ ብላችሁ በየዕለቱ እስከ 500 ብር ጉርሻ ወደ ኪሳችሁ። ለደንበኛም ጠብሰቅ ያለ ሌላ ሲሳይ ይዘናል። በአቢሲኒያ ባንክ የሚከፍሉ ደንበኞች በመሃል አዲስ አበባ የመኖሪያ ቤት እድለኛ ይሆናሉ። ማመን ቢከብድም ይህ ሁሉ ከአቢሲኒያ ባንክ። አቢሲኒያ የሁሉም ምርጫ። ደንብና ሁኔታዎች ተፈጻሚነት አላቸው።
ቀጥለናል። ከውጭ ወዳገኘናቸው መረጃዎቻችን እናልፋለን። ኡጋንዳ ከአሜሪካ የሚባረሩ ስደተኞችን ልትቀበል ነው ተብሏል። አሜሪካ በሕገ ወጥነት የምታባረራቸውን ስደተኞች በሀገሯ ለማስፈር የሚያስችላትን ስምምነትም ተፈራርማለች። ስምምነቱ ከደቡብ አሜሪካዊቱ ሆንዱራስ እና ከአፍሪካዊቱ ኡጋንዳ ጋር የተደረገ መሆኑን ቢቢሲ አስነብቧል። በስምምነቱ መሰረት ሀገራቱ ከአሜሪካ በሕገ ወጥ ስደተኛነት የሚባረሩ ስደተኞችን የሚቀበሉም ይሆናል ተብሏል። ኡጋንዳ አፍሪካውያንንና የኤስያ ዜጎች የሆኑ ሕገ ወጥ ስደተኞችን ለመቀበል መስማማቷን ዘገባው አክሏል። በአንጻሩ ሆንዱራስ ደቡብ አሜሪካና የፓኪስታን ቋንቋ ተናጋሪ ሀገራትን የመጡ ስደተኞችን ትቀበላለች ነው የተባለው። የአሁኑ እርምጃ የአሜሪካኑ ፕሬዚዳንት ዶናልድ ትራምፕ በሀገራቸው ህገወጥ ተብለው የሚባረሩ ስደተኞችን ሀገር እንዲቀበሉ የጀመሩት እቅድ አካል ሲሆን በዚህ እቅድ ውስጥ ተቀባይ ሀገራት የሌሎች ሀገራት ዜጎችን ይቀበላሉ እንደማለት ነው። ይሁን እንጂ ይህ እርምጃ ከሰብአዊ መብት ተሟጋች ድርጅቶች ስደተኞችን ወደማያውቁትና ለችግርና ጉዳት ሊጋለጡ ወደሚችሉባቸው ሀገራት እንዲላኩ ይደረጋል በሚል ተቃውሞ ገጥሞታል። ሀገራቱ ምንም አይነት ወንጀል የሌለባቸው ስደተኞችን የሚቀበሉ ሲሆኑ በዓመት ውስጥም በሚኖረው በዚህ ሂደት ምን ያህል ስደተኞች እንደሚቀበሉ ግን የታወቀ ነገር የለም ተብሏል። በመጨረሻም እስራኤል ለ60 ሺህ ተጠባባቂ ጦሯ ጥሪ አቀረበች። የእስራኤል ጦር ከ60 ሺህ የሚጠጉ ተጠባባቂ የጦር አባላት መጥራቷን አስታውቃለች። ጥሪው ጠቅላይ ሚኒስትር ቤንያሚን ኔታንያሁን ሙሉ ጋዛን በእግር ጦር ለመቆጣጠር ለያዙት እቅድ አካል ማስፈጸሚያ የሚያደርጉ መሆኑን ቢቢሲ አስነብቧል። የእስራኤል ጦር የጋዛ ከተማን ሙሉ በሙሉ ለመያዝና ለመውረር በማቀድ የመጀመሪያ እርምጃ ያለውን የምድር ጥቃት መጀመሩም ተሰምቷል። የመከላከያ ሚኒስተሩ እስራኤል ካትሳን ማክሰኞ ዕለት ያጸደቀውና በዚህ ሳምንት መጨረሻ ላይ ለጸጥታው ካቢኔ እንደሚቀርብ ለሚጠበቀው እቅድ መሰረት ለመጣል የሀገሪቱን ወታደር በዘይቶንና ጃባላን አካባቢ የተንቀሳቀሱ መሆኑን የጦር ቃል አቀባዩ ተናግረዋል። በምድር ውጊያ ላይ በቀጥታ የሚሳተፉ ወታደሮች በዘመቻ ላይ እንዳይካተቱ ወደ 60 ሺህ የሚጠጉ ተጠባባቂ ኃይሎች በመስከረም ወር መጀመሪያ ላይ ሪፖርት እንደሚያደርግም ጥሪው ቀርቦላቸዋል። ጥሪ የተደረገላቸው ተጠባባቂ የጦር አባላት በመስከረም ወር ሪፖርት አድራጊ ለግዳጅ እንደሚዘጋጁ ማንነታቸውን ያልጠቀሰ አንድ ወታደራዊ ኃላፊ ተናግረዋል ሲል ዘገባው አመላክቷል። አሁን ላይ ዘይቶና ጃባሊን በተሰኙ አካባቢዎች የተወሰኑ ተጠባባቂዎች መዘጋጀት መጀመራቸው ነው የተነገረው። ይህ እቅድ የመከላከያ ሚኒስተር እስራኤል ካትዚን ያጸደቀ ሲሆን በሳምንቱ መጨረሻ ለጸጥታው ካቢኔ ቀርቦ ውይይት ይደረግበታልም ተብሏል። በጋዛ በመቶ ሺህ የሚቆጠሩ ነዋሪዎች መኖሪያቸውን ለቀው እንዲወጡና ወደ ደቡብ ጋዛ እንዲሰፍሩ ይደረጋል ተብሎ እንደሚጠበቅም ዘገባው አስታውቋል።
እነሆ የምስራች! የአስር አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
በሀገራችን የንግድ ሚዲያ ታሪክ ግንባር ቀደምት ሆኖ በርካታ አስተማሪ፣ አዝናኝና መረጃ ሰጪ ዝግጅቶችን ጊዜው አሁን ነው ሲል በበርካታ አማራጮች ለእናንተ ውድ ተመልካቾቻችን ሲያደርስ የቆየው ናሁ ቴሌቪዥን አሁንም ዘመኑ የደረሰበትን የመረጃ ተደራሽነት ከግምት ውስጥ በማስገባት ቲቪ ለምኔ ሲል በአይነቱ ለየት ያለ የቲቪ የስልክ መተግበሪያ ሲያበስራችሁ በታላቅ ኩራት ታጅቦ ነው። በፈለጉት ጊዜና ሰዓት በምንም ቦታና ሁኔታ ውስጥ ሆነው መረጃን በእጅ ስልኮ ማግኘት ይፈልጋሉ? እንግዲያውስ በቀላል አጠቃቀም በቀልጣፋ ሁኔታ በጽሁፍ፣ በድምፅና በምስል አማራጮች መረጃን ከታማኒ ምንጮች ባሉበት ሊያደርሶት ዝግጅቱን ጨርሷል። ምን ማየት ምንስ መስማት ይፈልጋሉ? ከስፖርት ኖት፣ ከመዝናኛው፣ ከፖለቲካው ወይስ ዓለም አቀፍ ጉዳዮች? አጫጭር መረጃዎችን ከቢዝነስና ኢኮኖሚ መረጃዎች ጋር አሰባጥሮ በናሁ archive በትዝታ የኋሊት መልሶ በመረጃ ቡፌ ሊያንበሻብሾት ዘመናዊ አዲስ የስልክ መተግበሪያ በአዲስ ዓመት ስጦታ የሚመለከቱበት ብቻ ሳይሆን የሚሳተፉበት፣ የሚሰሙበት ብቻ ሳይሆን የሚናገሩበት በአዝናኝ ጥያቄና መልሶች ዳጎስ ያለ ሽልማት የጉርሻ አማራጭ አቅርቦሎታል። የዓለም አቀፍ ሚዲያዎችን ሰበር ዜናዎች በአማርኛ ተርጉሞ የሚያስነብብ በተለያዩ የቋንቋ አማራጮች የቀረበ የአዲስ ዓመት ልዩ ገጸ በረከት ከናሁ ቴሌቪዥን። እንደ ጋዜጣ እንነበባለን፣ እንደ ራዲዮ እንደመጣለን፣ እንደ ቴሌቪዥን በስልክ እንታያለን። አዲስ አማራጭ በአዲስ ዘመን ናሁ ቴሌቪዥን መረጃን ከምንጩ በቀላል አማራጭ በቀጥታ ስርጭት ወደ እናንተ የምናደርስበት ጊዜው አሁን ነው። ናሁ ቴሌቪዥን።
መልካም አዲስ ዓመት።
ከናሁ ቴሌቪዥን ለሰዓቱ የያዝላችሁ መረጃዎቻችን የእስካሁኑ ይመስሉ ነበር። ከዜናዎቹ ጋር ኤልዳና ታደሰ አብሬያችሁ ቆይታ አደረኩኝ። የናሁ ፕሮግራሞች ወደ እናንተ መድረሳቸውን ይቀጥላሉ። መልካም ቀን።